ሰላም ጤና ይስጥልን፣ እንደምናላችሁ። ከኢትዮጵያን ሪፖርተር የመረጃ ሰዓታችን ተጀምረዋል። በቆይታችን በአዲስ አበባ የወረዳ አመራሩን በፖሊስ ተገድለዋል። ይህንን ርዕሰ ጉዳይ በስፋት እንዳስሳለን። በቀጣዮቹ ወራት 130 ሺህ ሰዎች ወደ መተማ ሊገቡ ይችላሉ ተብሏል። በመረጃ ሰዓታችን የምናጋራችሁ ሌላኛው ርዕሰ ጉዳይ ነው። አብራችሁን ከቆያችሁ ጎህ ቤቶች ባንክ 270 ቤቶችን አስገንብቶ ሊያስረክብ መሆኑን ሰምተናል። ይህን ርዕሰ ጉዳይም ታደምጣላችሁ። ይህ ሪፖርተር ነው። አብራችሁን ቆዩ። በአዲስ አበባ የወረዳ አመራሩ በፖሊስ ተገደሉ። በአዲስ አበባ ከተማ የቂርቆስ ክፍለ ከተማ ወረዳ 08 ዋና ስራ አስፈጻሚ የሆኑት አቶ አለባቸው አሞሌ በዛሬው ዕለት በቢሮአቸው ስራ ላይ እንዳሉ ተገድለዋል። የክፍለ ከተማው ኮሚኒኬሽን ባሰራጨው መረጃ አቶ አለባቸው አሞሌ ቢሮአቸው ውስጥ ቁጭ ብለው የሕዝብ አገልግሎት በሚሰጡበት ወቅት ከአንድ ተገልጋይ በደረሰባቸው ጥቃት ሕይወታቸው አልፏል ብለዋል። የአዲስ አበባ ፖሊስ ኮሚሽን ባወጣው መግለጫ በቂርቆስ ክፍለ ከተማ የወረዳ 8 ዋና ስራ አስፈጻሚ የዕለት ተዕለት ተግባራቸውን በማከናወን ላይ እንዳሉ ግንቦት 4 ቀን 2015 ዓ.ም ከጠዋቱ 4 ሰዓት ላይ በፖሊስ አባል ተገድለዋል ብለዋል። ግድያው የፈጸመው በቂርቆስ ክፍለ ከተማ ፖሊስ መምሪያ የካሳንችስ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት የቀጣና ኦፊሰር መሆኑን የገለጸው የአዲስ አበባ ፖሊስ ኮሚሽን የፖሊስ አባሉ የግል ጉዳዩ እንዲፈጸምለት ለወረዳ 8 አስተዳደር ጽሕፈት ቤት አመልክቶ ለጉዳዩ ምላሽ እንደሚሰጠው የተገለጸ ቢሆንም ጥያቄ እንዳይፈጸም የከለከለኝ አንተነህ በሚል ምክንያት የወረዳ ዋና ስራ አስፈጻሚ ቢሮአቸው ውስጥ በስራ ላይ እንዳሉ በታጠቀ ሽጉጥ እንደገደላቸው መታወቁን አብራርተዋል። ወንጀሉን የፈጸመው የፖሊስ አባል በቁጥጥር ስር ውሎ ምርመራው እየተጣራ መሆኑን የገለጸው የአዲስ አበባ ፖሊስ ኮሚሽን በአመራሩ መገደል ማዘኑንም አስታውቀዋል። ጎህ ቤቶች ባንክ 270 ቤቶችን አስገንብቶ ሊያስረክብ ነው። በኢትዮጵያ የሞርጌጅ ባንክን ዳግም ያስተዋወቀው ጎህ ባንክ 270 ቤቶችን ለደንበኞቹ አስገንብቶ ለማስረከብ የሚያስችለውን ስምምነት ተፈራረመ። ጎህ የቤቶች ባንክ ከአጋር የቤት አልሚ ድርጅቶች ጋር በመሆን የመኖሪያ ቤቶችን ፋይናንስ ለማድረግ በያዘው እቅድ መሰረት በመጀመሪያ ዙር በአዲስ አበባ ከተማ ለሚገነቡ ቤቶች ከጎህ ሀብት ልማትና ግብይት አክሲዮን ማህበር ጋር በዛሬው ዕለት ውል አድርገዋል። ጎህ ሀብት ልማትና ግብይት አክሲዮን ማህበር በበኩሉ ለባንኩ ደንበኞች ቤት ለማቅረብ ከኦሽድ ኮንትራትን ኃላፊነቱ የተወሰነ የግል ማህበር የቤት ግንባታውን የመፈጸምና በዚህ የመጀመሪያ ዙር ግንባታ በአንድ ባለ ሁለትና ባለ ሶስት መኝታ ክፍል አፓርትመንቶችን በድምሩ 270 ቤቶችን የሚያስገነባ ሲሆን ግንባታው በ18 ወራት ተጠናቆ ለተጠቃሚዎች እንደሚተላለፍም ተገልጿል። በቀጣዮቹ ወራት 130 ሺህ ሰዎች ወደ መተማ ሊገቡ ይችላሉ ተባለም። በሱዳን የሚገኙ በርካታ ኢትዮጵያውያንና የሶስተኛ ሀገር ዜጎች በሱዳን የቀጠለውን የጦር ኃይሎች ፍልሚያን በመሸሽ በአማራ ክልል በመተማ በኩል ወደ ኢትዮጵያ በብዛት እየገቡ መሆኑን ዓለም አቀፉ የስደተኞች ድርጅት IOM አስታውቋል። በአሁኑ ወቅት በመተማ በኩል ወደ ኢትዮጵያ እየተመለሰ ያለው የኢትዮጵያውያን ቁጥርና የሶስተኛ ሀገር ዜጎች ቁጥር መሰረት በማድረግ በመጪው ወራት 100 ሺህ ኢትዮጵያውያንና 30 ሺህ የሶስተኛ ሀገር ዜጎች መተማ ሊገቡ እንደሚችሉ አስታውቀዋል። እንደ አውሮፓውያኑ የዘመን ቀመር ከአፕሪል 12 ጀምሮ ዛሬ ድረስ ባሉት ቀናት 17,500 በላይ በሱዳን የነበሩ ኢትዮጵያውያን ስደተኞችና የሶስተኛ ሀገር ዜጎች በአማራ ክልል መተማ ድንበር መግባታቸውን አስታውቀዋል። ከኢትዮጵያን ሪፖርተር የመረጃ ሰዓታችን ያደመጣችሁትን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።